ያህል ሴቶች ከሱ ጋር የፍቅር ግንኙነት እንዳላቸው ተናግረው ነበር። ከብዙ ሴቶች ጋር በተደጋጋሚ የሚታየውና ፍቅሩም ፍቅረኛውም የማይበረክትለትና የሚቀያይራቸውን ሴቶች እንደ ጀብዱ ማህበራዊ ሚዲያ ላይ ይፋ ሲያደርግና እንደ ትልቅ ሙያ ወይም ስኬት በኩራት በተደጋጋሚ ቆንጆ ነኝ ብሎ ሲናገር ቅር ብሎት አያውቅም። አብራው ከነበረችው ሴት ጋር ሲለያይም ምንም እንዳልተፈጠረ ከአንዷ ጋር ደግሞ ይሆናል። ከአርቲስት ሜላት ነብዩ ጋር የፍቅር ግንኙነት ጀምሮ ተንበርክኮ ቀለበት እስከ ማድረግ ደርሶ ነበር። በኋላም በሚያስደነግጥ መልኩ ተለያዩ። ምነው ቢባል አጅሬ ሜላት ላይ cheat አድርጎባት እንደነበርና እሷ በፍጹም ልታልፈው ባለመቻሏ መለያየታቸው ተሰምቷል። ይሁን እንጂ በእሱም ጎን ያለው እውነት ሳይሰማ መፍረድ ከባድ ነው። ከእሷ ጋር ከተለያየ በኋላም ከብዙ ወጣቶች ጋር ፎቶና ቪዲዮ እያጋራ ሲታይ ከርሞ አብሯ ፊልም ከሰራችው ማህሌት ዮሐንስ ጋር አብረው መሆናቸውን የሚያሳዩ ፎቶዎችን ሲያጋሩ ቆይተው ነበር። የመሳሳሙና ሌላው ሌላው አይነት ቪዲዮም አልቀረም። አረ ለእሷም ተንበርክኮ ቀለበት እስከ ማድረግ ደርሷል። ታዲያ ብዙ የሚወራበትን ሄኖክን ይሁን ብላ አብራው የሆነችው ማህሌትም ከሰሞኑ ግማታል። ታዲያ ቅድም እንዳልኩት አብራው ፊልም የተወነችው ታዋቂው አርቲስት ሽምግልናዋ ከመድመቁ ብዛት ሰርግ ይመስል ነበር። ሌሎቹን የላከው አንዱ ትጃር ነው ወይ የሚል ወሬም አለ። እንደው ግን ተለያይተው ከሆነ ከመቼው ከሄኖክ ተለያይተው አዲስ ሰው ተላምዳ ለዚህ በቃች ያሰኛል። ሽምግልና ላይ ሙሽራው ማን እንደሆነ አይታይም። በእርግጥ ድሮ ድሮ ሙሽሪትም ስለ አየር መንገዱ ፒፕል ያወጣውን መረጃ አጥፍቶታል። አየር መንገዱ ግን አሁንም እከሳለሁ ተደፍሬያለሁ እያለ ይገኛል። አሁን የደረሰኝ መረጃ የአርቲስቷ የፍቃድ ደብዳቤ ተገቢውን process ሳይጨርስ በአቋራጭ የተጻፈ ነው ከመባሉም በላይ አየር መንገድ ውስጥ የምትቀርበውና ግንኙነታቸው ወደ ፍቅር ጎዳና እየተጓዘ ያለ ሰው እንዳላት ተነግሯል። ይህም ብቻ አይደለም፣ ስታስፈቅድ ድርጅቱ ለልደት መሆኑን አያውቅም፣ ይልቁንም ባህላዊ ይዘት ያለው ልዩ ፕሮግራም ነው ተብሎ ትኩረትን ለመሳብና መነጋገሪያ ለመሆን ከፍተኛ ጥረት ስታደርግ ታይቷል። ጥረቷ ተሳክቶ መነጋገሪያነቱ ቢመጣም ሌላ መዘዝ ተከትሏል። የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ከፍተኛ ተቃሪ ውጭ ነው ቢልም ቅሬታውም ሆነ የማይመጥነው ቦታ ላይ ስሙ የመነሳቱ ነገር ሊቀይረው አልቻለም። ይልቁንም አላውቀውም ለማለቱ እንደ ምላሽ የወጣው ነገር የአየር መንገዱን ክብር ይባሱኑ ዝቅ የሚያደርግ ሆኖ እንደተገኘ በርካቶች እየተስማሙ ይገኛሉ። አሁን ደግሞ ይህች እንስት ተግባሩን ስትደግመው ምንም ያለመባሉ ነገር አጠያቂ እየሆነ መጥቷል። የኢትዮጵያ አየር መንገድ ግቢ ውስጥ ከአመራሮች እውቅና ውጭ ተነስቷል ያለው የአርቲስቷ ፎቶ በአየር መንገዱ ፍቃድ መደረጉን የሚያሳይ ደብዳቤም ወጥቷል። ታዲያ ከቀናት በፊት ሲያነጋግር የነበረው የአየር መንገድ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ አመራሮች እውቅና ውጭ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ ወጥቶ በእውቅ ሚዲያ ተዘግቧል። ነገሩ ሲብራራና ሲፈተፈት እንዲህ ነው። የአየር መንገዱ የአዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበበ በተባሉ ኃላፊ ለሲቪል አቪዬሽን ደህንነት ዋና መምሪያ ዳይሬክተር ታህሳስ 25 በተጻፈ ደብዳቤ አርቲስት ምህረት ታደሰ በአየር መንገድ የአየር ክልል ውስጥ የፎቶ ፕሮግራም እንድታደርግ መጠየቋን ያሳያል። ደብዳቤው አክሎም የፎቶ ፕሮግራሙ ለአየር መንገዱ ማስታወቂያነት ስለሚጠቅም ታህሳስ 27 2017 ዓ.ም ቅጥር ግቢ ውስጥ ገብተው ፎቶ እንዲነሱ ይጠይቃል። የፎቶ ፕሮግራሙ በዚህ ሁኔታ በተቋሙ እውቅና ቢካሄድም ተቋሙ ከትናንት በስቲያ በፌስቡክ ገጹ የግለሰቡ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ አመራሮች እውቅና ውጭ የተደረገ ነው ማለቱ ግርታን ፈጥሯል። አየር መንገዱ አላውቀውም ሲል መግለጫ አውጥቶበት የነበረው የፎቶ ፕሮግራም አርቲስቷ ካለ ፍቃድ እንዳደረገችው በግልጽ የሚያሳይ ደብዳቤ ወጥቶ አየር መንገዱ ምን ነካው አሰኝቷል። የዚህን ጊዜ ነበር የኛው ማስረጃ የወጣው። አርቲስቷ አየር መንገድ ውስጥ የራሷ ሰው አለ ተብሏል። ይህንን ጉዳይ ያስፈጸመላት የልደቱ አክባሪ እንዲሁም አፍቃሪዋ ነው የተባለው ግለሰብ ጉዳዩ በአፋጣኝ እንዲያልቅ እንዳደረገላት ትናንት ሲወራ አምሽቷል። በተጨማሪም የፎቶ ፕሮግራም መልኩ ለአየር መንገዱ በማስታወቂያነት እንደሚጠቅም ግልጽ አልሆነም። በዛ ላይ ደግሞ እንደው ግልጽ ሆኗል ለማስታወቂያነት እንዲውል ነው ቢባል እንኳን ምኑን ልታስተዋውቅለት ነው? ለሌሎችም አርቲስቶች ፎቶ መነሻነት ነው ወይስ ምንድን ነው? ተቋሙ እንደሆነ ጥሩ ግስጋሴ ላይ ያለ ዓለም አቀፍ ተቋም ነው። በርካታ የማህበራዊ ሚዲያ ተጠቃሚዎች ድርጊቱን ከአየር የበረራ ክልል ደህንነት ጋር በማንሳት ጥያቄ ሲያቀርቡ፣ በሌላ በኩል ደግሞ ክስተቱ ለአየር መንገዱ ጥሩ ማስታወቂያነት ውሏል ብለው ሀሳብ የሰጡም አልጠፉም። የሆነው ሆኖ ደረጃውን የጠበቀ አየር መንገዱ ለአንዲት አርቲስት እንዲህ ያለውን የፎቶ ፕሮግራም መፍቀዱ በየትኛውም መንገድ ደግ አደረገ የሚያሰኝ አይደለም። ምንም እንኳን አሁን እየተወሰደ ያለ እርምጃ መጀመሪያውንም ባይቀይረውም ዘግየት ብሎ የተሰማው መረጃ ደግሞ አየር መንገዱ ይባስኑ ተንቋል የሚያስብል ሆኗል። ፒፕሎ የፎቶ ፕሮግራሙን ያከናወነችው ከወር በፊት ነው። ደብዳቤው የተጻፈው ሁሉም ነገር ተደርጎ ካበቃ በኋላ ነው። ታዲያ እንዴት ያለ ግልጽ ፍቃድ ይሄ ሁሉ ነገር ተደረገ? ምን አይነት የአሰራር ክፍተት ቢኖር ነው? አርቲስቷስ ተቋሙን እንደምን ብታስበው ነው ተብሏል። እንደው ካላጣችው መነጋገሪያ መሆኛ መንገድ አየር መንገዱ ባትመርጥ ጥሩ ነበር ተባለ። ብዙዎች እንዲህ አይነቱን ጨዋታ ሲጫወቱ ወደ ተቋም ጠጋ አይሉም ነበር። የእሷ መስመር ሳተ።
ይሁን እንጂ ከአውሮፕላኑ ጎን ቀሚስ ለብሶ ልደት ማክበሩ ሌሎች ሴቶችም እየደገሙት ነው። ታዲያ አየር መንገዱ ለሃናን ታሪክና ለቀጭን